እንደሚታወቀው ይሄ ቅርንጫፍ ሙሉ ለሙሉ ከወለድ ነፃ ነው እያስተናገድን የምንገኘው። ከመደበኛው የ conventional የ banking አገልግሎት ለየት ባለ መልኩ ነው አገልግሎቱን እየሰጠን የምንገኘው። ከዚህ በተጨማሪ ያው እየሰጠናቸው ያላቸው አገልግሎቶች የቁጠባ እንዲሁም ደግሞ የ financing የብድር አገልግሎቶችን እንሰጣለን። ያው ደንበኞቻችን የተለያዩ ጥያቄዎችን ይጠይቁናል። ከመደበኛው ያለውን ልዩነት እኛም በማያሻማ መልኩ እንገልጽላቸዋለን። ከዚህ በተጨማሪም የዲጂታል አገልግሎታችንንም በብዛትና በስፋት ይጠቀሙታል። እሱም ላይ ያላቸው አመለካከት የተሻለ ነው። ጥሩ ነው። ጥሩ response አለን።
ስሜ አንዋር መሐመድ ኢማም ሽኩር እባላለሁኝ። የዳሽን ባንክ ቅርንጫፍ የደንበኞች አገልግሎት መኮንን ነኝ። ይህ ቅርንጫፋችን ከዳሽን ባንክ ከወለድ ነፃ ከሚሰጡ ቅርንጫፎች ውስጥ አንዱ ነው። ይህን አገልግሎት መስጠት ከጀመረ ከ6 ዓመታት በላይ አካባቢ ሆኖታል። ዳሽን እንደ ዳሽንነቱ ከወለድ ነፃ ከሚያሰኙት ነገሮች አንዱን ከወለዱ የመገንጠል፣ ወለድ ያለውን account ማለት በፊት ከነበሩት account ኦቻችን እንዳይጠቃላይ ወለድ ያለውም ወለድ የሌለውም ነበርና interest free banking ን ሀብል የጀመረው በአንዋር ቅርንጫፍ በዚህ ነው። ይህንን አስመልክቶ ደግሞ እንደ ኢትዮጵያ ባሉ ከወለድ ነፃ ከሚሰጡ ቅርንጫፎቻችን አንዱ አንዋር ቅርንጫፍ ነው ማለት ነው። በማስከተል የተለያዩ የደንበኞች ወደኛ ይመጣሉ። ማለትም interest free banking ኡን ለመጠቀም ማለት ነው። ከወለድ ያለው account ወለድ ለማይፈልጉ ወይም ደግሞ ሀላል በሆነ መንገድ ቢዝነሶቻቸውን ማቀላጠፍ ለሚፈልጉ ሰዎች በእኛ ጋር አገልግሎቱን መጠቀም ጀምረዋል ወይም እየሰጠን ያለ ነው። Deposit ኣችንም ቢሆን አሁን ባለን ሁኔታ conventional ኡን የመገዳደር ሁኔታ ላይ ነው ያለ ነው። ማለት deposit ማለት የሀብት ማሰባሰብ ሁኔታ ከወለድ ካላቸው account ኦች ወይም በፊት ከነበሩት account ኦቻችን እንደ አዲስ አበባም ይሁን እንደ ኢትዮጵያ ባሉት ተወዳዳሪ የመሆን አጋጣሚዎችን እያገኘን ያለ ነው። ለህዝቡ ተደራሽ ለማድረግ ወይም ደግሞ interest free ውን awareness ኡን በመፍጠር አኳያ እኛም ወደ ሰዎች ጋር በመሄድ እነሱም በመምጣት የተለያዩ አጀንዳዎችን ይዘው ይመጣሉ። ሰዎች ከባንክ ኢንዱስትሪው የበለጠ የተለያዩ information ኦችን ይዘው ይመጣሉ። እኛ በደንብ ያንን ነገር ተዘጋጅተን ቅድመ ሁኔታዎችን ወስደን እነሱን የማስረዳት ሁኔታዎች አሉን። ከዛ በተረፈ ደግሞ እኔም አልችለውን ነገር አለቆቼን ጠይቄ ከአለቆቻችን ጋር በመወያየት የመፍትሄ ሀሳብ የመስጠት ሁኔታ አለ።
ከማል ከይሬ መሐመድ ከዳሽን አንዋር ቅርንጫፍ ከወለድ ነጻ አገልግሎት የምንሰጥበት ቅርንጫፍ ነው። ያው ከ conventional ኡ የምንለይበት ምክንያት ያው የተለያዩ product ኦች እዛው ላይ እንዳሉ ሁሉ እኛም ጋር እዚህ የምንሰጣቸው product ኦች አሉ። እዛ ላይ አሁን special ብለን የምንሰጣቸው product ኦች አሉ፣ የወለድ እንደሚያስገኙ ማለት ነው። ይህ መርካቶ area ደግሞ እንደሚታወቀው አብዛኛው ማህበረሰብ ከወለድ ነፃው መጠቀም ይፈልጋል። ያንንም ደግሞ ከዛኛው ባነሰ መልኩ ሳይሆን በዛኛው እኩል በሆነ መልኩ service ኡን አገልግሎቱን መጠቀም ይፈልጋል። ያንንም ደግሞ ለመስጠት የቻልነውን እናደርጋለን። ደንበኞቻችንም ደስተኞች ናቸው በሚያገኙት አገልግሎት።
ሊዲያ እባላለሁ። በዳሽን ባንክ ውስጥ የደንበኞች አገልግሎት መኮንን ነኝ። ባንካችን ከወለድ ነፃ ብቻ አገልግሎት ነው የሚሰጠው። ብዙ አይነት product ኦች አሉ። ከሱም ውስጥ አኒሳ የሚል product አለን። የሴቶች የቁጠባ ሂሳብ ነው። እገዛ በማግኘታቸው ስራቸው ላይ የተሻለ ለውጥ አምጥተዋል።
ረጅም ጊዜ ይሄ አገልግሎት ረጅም ጊዜ ካለማሳለፉ የተነሳ አንዳንድ ጥያቄዎች ከደንበኞቻችን በብዛት ይመጣሉ። ያው እኛንም challenge የሚያደርጉን የበዙ ጥያቄዎች አሉ። ነገር ግን ያው ከተረዱት በኋላ more እንደውም ይሄንን የመጠቀም ዝንባሌያቸው እየዳበረ ነው የመጣውና እኛም የጠየቁንን ጥያቄ ሳንደክም ለመመለስ የተቻለን ሁሉ እናደርጋለን። እንደገና ደግሞ አንዳንድ ለደንበኞቻችን ብቻ ሳይሆን ለሰራተኞቻችንም አንዳንድ session ኦችን እናዘጋጃለን። ያለው ነገር ክፍተት እንዳይፈጠር ፊት ለፊት ያለውና ከጀርባ ያለውን ነገር ግን ብቻ የተሻለ አቀባበል አላቸው። እኛም ምንም ካወሩ በኋላ more የመጠቀም ዝንባሌያቸው ከቀን ወደ ቀን እየሰፋ ነው የመጣው።
ደንበኞቻችን 100% ደስተኞች ናቸው። ዳሽን ባንክ እንደሚታወቀው ሁልጊዜም አንድ እርምጃ ቀዳሚ ነው። ያንንም stay relevant የሚል አዲስ ነገር አምጥቶልናል። በፊት የነበረ ነው፣ ግን ቅርንጫፎቻችን ላይ ሁሉም ቅርንጫፎች በሚባል ደረጃ ላይ stay relevant፣ stay relevant ማለት ሆኖ መገኘት፣ በምን አይነት መንገድ ነው ሆኖ መገኘት የሚለው፣ በደንበኞች የአገልግሎት አሰጣጣችን ላይ እንዴት አድርገን ነው አገልግሎታችን የምንሰጠው የሚለውን በተቻለ መልኩ ተደራሽ ለማድረግ ከታች ከጥበቃዎቻችን አንስተን እስከ ጽዳት ሰራተኞቻችን እስከ ትልልቅ የሚባሉ የባንኩ ስራ አስፈጻሚዎች ድረስ ትኩረት ተሰጥቶበት እየተሰራ ያለ ስራ አለ። እሱም ደግሞ ሆኖ መገኘት stay relevant የሚሉትን ነገሮች ባንኩ አትኩሮት ሰጥቶ እየሰራበት ነው። እንደ IFB ቅርንጫፎቻችን የተሻለ አገልግሎት ለሕዝባችን ለመስጠት የተሻለንን በሙሉ እናደርጋለን።
አገልግሎታችን የሸሪያ መሪዎችን ስለሆነ የሚከተለው የተሟላ አገልግሎት እንዲያገኙ በእውቀት የታገዘ አገልግሎት እየሰጠን እንገኛለን።
ታች ቢዝነስ ስፖንሰሮቻችን ዳሽን
አገልግሎት።
የኦፕሬተሮችና መካኒኮች ስልጠናዎችን በመስጠት የሚታወቀው ካሌብ ሰርቪስ ፋርመርስ ሃውስ ኃላፊነቱ የተወሰነ የግል ማህበር። ማህበሩ የረጅም ጊዜና አጫጭር ስልጠናዎችና የማሽን ጥገና ስራዎችን እየከወነ ሲሆን ከ2008 ዓ.ም ጀምሮ በአይነቱ ልዩ የሆነውን የኦፕሬተሮች ስልጠና በመስጠት ስሙን መገንባት ችሏል። በረጅም ጊዜ ባካበተው ልምድ ባለፉት 9 ዓመታት በብዙ ሺዎች የሚቆጠሩ ዜጎችን ማሰልጠኑን በደስታ ሲገልጽ ከአራቱም የሀገሪቱ ጥግ ለሚመጡ ዜጎች ብቃት ያለው ባለሙያ ሊያደርጎት ተዘጋጅቷል። ላለፉት 30 ዓመታት ጊዜና ጉልበትን የሚቆጥቡ ዘመናዊ የእርሻ መሳሪያዎችና ግብዓቶችን በማቅረብም ይታወቃል። ከሻሸመኔ በተጨማሪ በሌሎች አካባቢዎች ላይ የስልጠና አድማሱን በማስፋት ብርቱ ጥረት ማድረጉን ቀጥሏል። ዘመናዊ የእርሻ መሳሪያዎችን ከውጭ ከማስገባት ባሻገር በሀገር ውስጥ ለማምረት ትልቅ ራዕይን ሰንቆ በመጓዝ ላይ ነው። ለትራክተርና ኮምባይነር ማሽኖች ኦፕሬተሮችን በተግባር ስልጠና፣ በሜካኒካል ሙያ አጫጭር ስልጠና መስጠትና ደንበኞች በእርሻ ማሽኖቻቸው ላይ ለሚገጥማቸው ችግር መፍትሄ ለመስጠትም የጥገና ስራን ያከናውናል። ካሌብ ሰርቪስ ፋርመርስ ሃውስ ኃላፊነቱ የተወሰነ የግል ማህበር።
ስሜ አብዱልአዚዝ ይባላል። የኮንስትራክሽን እና የሴራሚክ እቃዎች አቅራቢ ነኝ። ሳስ በሚል company ነው የምንቀሳቀሰው። የዳሽን ደንበኛ ከሆንኩኝ almost 3 ዓመት አልፎኛል። በዚህ ሂደታቸው የተለያዩ አገልግሎቶች አግኝቻለሁ። ከነሱ መካከል የ IBD ወይ የ international banking service ኦቻቸው በጣም ፈጣን ናቸው። ከዛ በዘለለ ደግሞ bank to bank ያሉ transfer ኦችም በጣም እጅግ ፈጣን ናቸው። ከዛ በዘለለ ደግሞ የ loan facility ዎቻቸው በጣም ቆንጆና በጣም በፍጥነት እና በጥራት የሚሰጡ ናቸው። ከዛም በዘለለ የ travel expense ኦችን፣ የ foreign currency አቅርቦቶችን በተመለከተ በማስተር ካርድ ብዙ አቅርቦት አግኝቻለሁ። አብዛኛውን የጉዞዎችን እንቅስቃሴዎች አብዛኛውን የማደርገው ከዳሽን ባንክ ጋር ነው እና አገልግሎቱ ጥራት ያለው፣ ፍጥነት ያለው፣ ቀርበህ በፍጥነት የምትስተናገድበት፣ ሁሉንም facility የሚያሟላ፣ ከ international ኡ እስከ ሀገር ውስጥ ድረስ ያለውን አሟልቶ የሚያቀርቡ ናቸው።
ዳሽን ባንክ ተጠቃሚ ነኝ። ወለድ ነፃው የምንፈልገውን አገልግሎት ሁሌም እናገኛለን። በዳሽን ባንክ እስካሁን ሃይማኖታችን የሚፈቅደው ነገር ሁሉ እያገኘን ነው። ወደፊትም ከዚህ የተሻለ ይሰራሉ ብለን ተስፋ እናደርጋለን።
ዳሽን ባንክ ላይ ተጠቃሚዎች ነን። በሚሰጡ አገልግሎቶች ደስተኞች ነን እና ያው ባንኩ ከወለድ ነፃ፣ ሙሉ ለሙሉ ከወለድ ነፃ ነው። በፈለግነው ሰዓት ያው የምንፈልገውን አገልግሎት ከደንበኞቻችንም ጋር ባለው አገልግሎት በጣም አሪፍ የሚያስደስት ሁኔታ ነው ያለው። ሁላችሁም ደግሞ ወደ ዳሽን ባንክ ገብታችሁ ብትጠቀሙና የተሻለ አገልግሎት ብታገኙ ባይ ነኝ።
የዳሽን ባንክ ተጠቃሚ ስለሆንኩት አገልግሎታቸው ስለሚመቸኝ እኔ እዛው ነው የምጠቀመው። የሙስሊም ሃይማኖት ተከታይ አይደለሁም፣ ኦርቶዶክስ ነኝ። እዛ የሚሰጡት አገልግሎት አሪፍ ስለሆነ እዛው እጠቀማለሁ።
ነጻ የዳሽን ተጠቃሚ ነኝ። የምፈልገው አገልግሎት በእምነቴ መሰረት አገኛለሁ።
ነፃ አገልግሎቱ በጣም ተመችቶናል። ሌሎችም ሁላ መጥቶ ቢጠቀሙ በጣም ደስ ይለኛል። በጣም በመስተንግዷቸው በሁሉ ነገራቸው በጣም የምንረካበት ባንክ ነው።
ዳሽን ባንክ ሸሪክ በተሰኘው አገልግሎታቸው የአኒሳ የሴቶች የቁጠባ ሂሳብ ተጠቃሚ ነኝ። በዚህም product ኣቸው ብዙ እንቅስቃሴ እናደርጋለን።
ከዲናችንም ጋር የሚሄደው ከወለድ ነፃ ሲሆን freedom ሆነን ስንስተናገድበት ነው። ያ ደግሞ ብራችን አሁን ለምሳሌ ከወለድ ነፃ ባልሆነ ቦታ ስናገባይም ስንጠቀምበትም በጣም ውስጣችን የረካ አይደለም። አሁን ግን ይሄኛው በመምጣቱ በጣም ደስተኛ ነን። እኛ ደግሞ ዳሽን ደግሞ በጣም ተመራጭ ነው ለዚህ ሁላ።
በአንጻራዊ እኛ Islamic banking ነው የምንጠቀመው። ያው interest free ነው። ያው profit sharing በሚለው መርሃ ግብር መሰረት ነው የምንጠቀመው። ያም ደግሞ ካለው ወቅታዊ ሁኔታ ጋር በጣም ለእኛ አዋጪም ሆኖ ነው የምናገኘው። የተሻለም የትርፍ ክፍፍል አማራጮች የሚያቀርብን ባንክ ነው። ከዛም ተንተርሶ ያው ከ Islamic ኩ more ለእኛ አዋጪ ነው። በዛውም በፍጥነትም የብድሩን የምናገኝበትም ሁኔታዎች በደንብ የተመቻቹ ስለሆነ I think perfect ነው።
Product ኦችን አውቄ ነው የምጠቀመው። ከስራ የሚሄደኝን አይነት በደንብ ነው የምጠቀመው።
አብዛኛው የሙስሊሙ ማህበረሰብ banking ን ወይ interest free አይደለም ብሎ ያስባል። በሸሪያው መሰረት ነው የሸሪክ banking system የተቋቋመው እና የብድር መርሃ ግብራቸውም ሙራባሃ፣ ሙዳረባ የሚሉት ስርዓቶች አሏቸው እና እነዚህ በፈትዋም የተረጋገጡ ናቸው። ሙስሊሙ ማህበረሰብም እነዚህን facility ዎች more access ማግኘትም ይችላል። ግን ያው ፍራቻው ወይ awareness ኡ አለመኖሩ ይኖር ይችላል። ግን አቅራቢያቸው ባለ የዳሽን branch ቀርቦ ምን ያህል ነው፣ እንዴት ነው የሚሉትን ነገሮች አጣርተው clear የሆነ message ማግኘት ይችላሉ። እኛ ተጠቃሚ እንደሆን ያው እንዲጠቀሙ ነው ማሳስበው።
ሙሉ ለሙሉ ከወለድ ነፃ አገልግሎት ይሰጣል። እኛም ሙሉ ለሙሉ ከወለድ ነፃ የባንኩ አገልግሎት ተጠቃሚዎች ነን። ዳሽንን በጣም እናመሰግናለን።
Well, እንግዲህ basically conventional way የነበረው ቢዝነስ ላይ ያለ ሰው ነው የ loan access ያለው እና ያው አሁን የውጭ ባንኮችም ከመምጣታቸው አንጻር የሚሰሩባቸው sector ኦች basically micro finance ላይ ነው የሚሰሩት። አንድ ደንበኛ የባንኩ አገልግሎት ተጠቃሚ እስከሆነ ድረስ like በውጭው እንደምናየው ተሞክሮ credit card ይዞ ወይ የቤቱን እቃ ሊያሟላ ይችላል፣ የመኪና በደሞዙ ሊሰጠው ይችላል፣ ሌላ ሌላ collateral ሳይዝ ማለት ነው። እና micro finance ኦች ላይ more ቢሳተፍ አብዛኛውን ለምን ያው ባንኩ ላይ የሚገባው ብር ከትንሹ እስከ ትልቁ ቢዝነስ ላይ የሚሰራ ስለሆነ የትንሹን ቢዝነስ ብር ሰዎች የትንሽ ያጠራቀሙትን ሰዎች ብር ወስደን ነው ለትልልቅ ኢንቨስትመንት የምንሰጣቸው። ግን እነዚህም ሰዎች በሚያስቀምጡት ልክ አካታች የሆነ የፋይናንስ ስርዓት መኖር አለበት ብዬ አምናለሁ። በዚህ አጋጣሚ ያው ዳሽን ባንክ ቴሌብር ላይ I think ሰንዱቅ የሚል አላቸው። ይሄ ማለት ለትንሹ ማህበረሰብ የተወሰነ የፋይናንስ አገልግሎት እየሰጠን ያለው እንደነሱ አይነት መርሃ ግብሮች ላይ በስፋት ሊሰራ ይገባል። Specially የ micro loan ለእያንዳንዱ customer ቢዳረስ ብዬ ነው ማስበው። አንድ ሰው ደሞዝተኛ እስከሆነ ድረስ ማቅረብ የሚችለው guarantee ያንን እስከሆነ ድረስ የ loan access ሊያገኝ ይገባል ብዬ አምናለሁ። ውጮቹም ቢመጡ ከዚህ የተለየ ስራ የሚሰሩ አይመስለኝም። ልክ እንደ ውጩ ተሞክሮ የሄደው የቤት እቃውን፣ መኪናውን በወር ደሞዙ even ስልኩን እንኳን ይገዛል በትንሽ ብር ማለት ነው፣ በየወሩ በሚከፈል ብር። እነዚህ አይነት ስርዓቶች ኢኮኖሚውንም ያነቃቃሉ፣ ማህበረሰቡንም ለተለያዩ አገልግሎቶች፣ commodity ዎች የመግዛት አቅሙንም ያሻሽላሉ ብዬ አምናለሁ።
አካታች ቢዝነስ ስፖንሰሮቻችን ዳሽን
አገልግሎት።
የኦፕሬተሮችና መካኒኮች ስልጠናዎችን በመስጠት የሚታወቀው ካሌብ ሰርቪስ ፋርመርስ ሃውስ ኃላፊነቱ የተወሰነ የግል ማህበር። ማህበሩ የረጅም ጊዜና አጫጭር ስልጠናዎችና የማሽን ጥገና ስራዎችን እየከወነ ሲሆን ከ2008 ዓ.ም ጀምሮ በአይነቱ ልዩ የሆነውን የኦፕሬተሮች ስልጠና በመስጠት ስሙን መገንባት ችሏል። በረጅም ጊዜ ባካበተው ልምድ ባለፉት 9 ዓመታት በብዙ ሺዎች የሚቆጠሩ ዜጎችን ማሰልጠኑን በደስታ ሲገልጽ ከአራቱም የሀገሪቱ ጥግ ለሚመጡ ዜጎች ብቃት ያለው ባለሙያ ሊያደርጎት ተዘጋጅቷል። ላለፉት 30 ዓመታት ጊዜና ጉልበትን የሚቆጥቡ ዘመናዊ የእርሻ መሳሪያዎችና ግብዓቶችን በማቅረብም ይታወቃል። ከሻሸመኔ በተጨማሪ በሌሎች አካባቢዎች ላይ የስልጠና አድማሱን በማስፋት ብርቱ ጥረት ማድረጉን ቀጥሏል። ዘመናዊ የእርሻ መሳሪያዎችን ከውጭ ከማስገባት ባሻገር በሀገር ውስጥ ለማምረት ትልቅ ራዕይን ሰንቆ በመጓዝ ላይ ነው። ለትራክተርና ኮምባይነር ማሽኖች ኦፕሬተሮችን በተግባር ስልጠና፣ በሜካኒካል ሙያ አጫጭር ስልጠና መስጠትና ደንበኞች በእርሻ ማሽኖቻቸው ላይ ለሚገጥማቸው ችግር መፍትሄ ለመስጠትም የጥገና ስራን ያከናውናል። ካሌብ ሰርቪስ ፋርመርስ ሃውስ ኃላፊነቱ የተወሰነ የግል ማህበር።
አንደኛ የ loan ኡ ያው term ኦች አሉት፣ ከጊዜ ጋር የሚቀርብ አለ። ከዛ ደግሞ አመታዊ በምታተርፈው አገላብጠህ የምታተርፈውን percentage ነው የሚሰጠህ እንጂ basically በተቀመጠ interest calculate እየተደረገ አይደለም። አንድ loan ወስደህ let's say 2 ሚሊዮን 3 ሚሊዮን ወስደህ አመት ውስጥ በሙሉ አገላብጠኸው አንተ ፍጥነትና ስራ መስራት እስከቻልክ ድረስ at the end of the year የምትከፍላት ግን የ2 ሚሊዮኗን profit sharing ጓን ብቻ ነው።
ይሄ ማለት ደግሞ ሶስት አራቴ ባገላብጦ የኔም profit ይጨምራል። ለባንኩ የምሰጠው already fixed ነው በ Islamic term ቋንቋ ማለት ነው። ግን interest wise ላይ ግን ያሉት በጣም compounded እየሆነ ነው የሚሄደው። ከዛ አማራጭም unexpected already የምታስበው የምትከፍለውንም ታውቀዋለህ። ያ ግን ካለፈ ግን ላታውቀው ትችላለህ። Basically
3 እስከ 4 ዓመት ነው። አገልግሎቱን በደንብ እጠቀማለሁ። በደንብ ነው የማገኘው።
ቢጠቀሙ advise ማለት እንደ አንድ ለትርፍ የተቋቋመ ድርጅት እንደመሆኑ መጠን ሁሉንም ቢያካትት፣ ይህንን መርሃ ግብር ለሙስሊሙም ብቻ ሳይሆን ለሌሎቹም ቢቀርብ more advise አደርጋለሁ። Because ካለው conventional interest አንጻር፣ daily calculate ከሚደረገው አንጻር profit ህን share ነው የምታደርገው። እሱም በተለያዩ አማራጮች ነው የቀረበው። So የራስህን business plan ህን አቅርበህ የራስህን ሂደትና አማራጮች አይተህ የሚያዋጣህን የምትጠቀምበት መልኩ ነው ያለው። ሁሉም ግልጽ የሆነና የቀረበ ነው።
ያሉንን ጥያቄዎች ስንጠይቅ ደግሞ በቂ አገልግሎት እናገኛለን። ሁልጊዜም መረጃ ለመስጠትም ለቀና ትብብራቸው በጣም እናመሰግናለን። ዳሽን በጣም ምርጥ ባንክ ነው፣ ተጠቀሙ እንላለን።
ግር የሚለኝን ነገር የባንኩ አገልግሎት ሰራተኞችን በደንብ አብራርተውልኝ ግልጽ ሆኖልኝ ነው እየተጠቀምኩ ያለው።
እንደውም በስልክ እንኳን ራሱ እዚህ ባንመጣም በስልክ ያለን ደውለን በጣም መስተንግዷቸው በጣም ነው የምንረካው። ይሄ ይቀጥል ይጨምር ባይ ነኝ እኔ።
በጣም ሁሉም ተጠቃሚ ስለሆነ ዳሽን ባንክ ጋር ገብታችሁ ብታዩት እና ብትጠቀሙ እኔ በጣም ደስተኛ ነኝ በራሴ በኩል።
ዳሽን አማራጭ የፋይናንስ አገልግሎት ስለሆነ ሌሎች ሰዎችም በደንብ እንዲጠቀሙ እመክራለሁ።
አኒሳ የተባለው የሴቶች የቁጠባ ሂሳብ ለሴቶችን የሚያበረታታና የተለያዩ ሽልማቶች ያለው product ነው። በሱም ብዙ ተጠቃሚ ሆነናል። በተለይ ለሴት ደንበኞች የተለየ የቁጠባ ሂሳብ ነው፣ እየተጠቀምንበት እንገኛለን። ተጠቀሙ።
ታች ቢዝነስ ስፖንሰሮቻችን ዳሽን ባንክ።